ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
የቴሌግራም group አላቸው እና አኬ የቴሌግራም group አላቸው። እዛ የቴሌግራም group ውስጥ እኔም አለሁ እና መመሪያ ወርዶላቸዋል። መመሪያው ምንድን ነው? እንትኑ ላይ ሄዳችሁ አኬ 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 ብላችሁ ጻፉ ተብለዋል።
በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል፣ ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት፣ ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ።
የፕሮቴስታንትን አጀንዳ በኦርቶዶክስ ቤተክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ። ይህ ወንድማችን አክሊል።
ወጣት ልጅ አለ አይደለም? ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ ስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው።
ሴራ ምንፍቅናን አስፋፋለሁ ብለህ አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል።
በቲክቶክ በርካታ ወጣቶች በ live አገልግሎቱ የሚከታተሉትና በኦርቶዶክስ አስተምሮ ላይ ላላቸው ጥያቄ ደግሞ የተዋሕዶ ልጆች በሙሉ ጥያቄን የሚያቀርቡለት የፕሮቴስታንትን አጀንዳ በኦርቶዶክስ ቤተ ክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ። ይህ ወንድማችን አክሊል።
ሴራ ምንፍቅናን አስፋፋለሁ ብለህ አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል።
በቲክቶክ በርካታ ወጣቶች በ live አገልግሎቱ የሚከታተሉትና በኦርቶዶክስ አስተምሮ ላይ ላላቸው ጥያቄ ደግሞ የተዋሕዶ ልጆች በሙሉ ጥያቄን የሚያቀርቡለት፣ እርሱም የገባውን እውነት ሁሉ ለእነርሱም የሚመልስላቸው የቲክቶክ ላይ መልካም ሰው ነው። ነገር ግን ታዲያ ከሰሞኑ ከኦርቶዶክስ እምነት ዲያቆናት የቀረበበት ክስ ቢኖር አንደኛ የፕሮቴስታንትን አጀንዳ እያስፈጸመ ነው የሚባል ሲሆን፣ ሁለተኛው ደግሞ የመናፍቃን መልእክተኛ ነው፣ እነርሱ የሚሉትን ነው በኦርቶዶክስ ተዋሕዶ ውስጥ ተደብቆ የሚሰራው ሲሉ ይናገራሉ። ይህ ወጣት ግን በተደጋጋሚ እንኳን በሰራቸው ቪዲዮዎች ኦርቶዶክሳውያን ወደ እውነት መንገድ የምትሄዱ ከሆነ በዚህ ሂዱ እያለ የሚናገርና የፕሮቴስታንት ሃይማኖትንም ደግሞ በገባው መጠን የሚቃወም፣ ሀሳባቸውን ደግሞ የማይደግፋቸውን በዚሁ በ live አገልግሎቱ የሚከራከር ወጣት ነው። የተዋሕዶ እምነት ተከታዮችን እያበላሸብን ነው፣ ወጣቶችን ደግሞ ከእውነት እያሸሸ ነው፣ ዓላማው ወጣቱን ሁሉ ከኦርቶዶክስ ተዋሕዶ አውጥቶ ጴንጤ ማድረግ ነው ሲሉ ይናገራሉ። አንዳንዶችም መልእክታቸውን በቲክቶክ አካውንታቸው ለቀዋል። ይህም የተባለበት ዋነኛ ምክንያት ደግሞ በገድላትና ድርሳናት ላይ የሚናገረው ንግግር ትክክል አይደለም፣ ሀሳቡንም አንደግፈውም ሲሉ የሚናገሩ በዝተዋል። እናንተስ የኦርቶዶክስ ተዋሕዶ ሆነ የፕሮቴስታንት እምነት ተከታይ የሆናችሁ ወንድምና እህቶች ይህንን ወንድም በ live አገልግሎቱ የተከታተላችሁ ወይም ደግሞ መልእክቶቹን የሰማችሁ እንዴት ታዩታላችሁ?
ሙሉ በሙሉ life style ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል፣ ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት፣ ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም።
እግዚአብሔር አድርጎ ያለውን ምን ችግር አለው ብሎ ማጉደል፣ አለባበስም፣ ጠጉር አቆራረጥም፣ አካሄድም ሴቱ ሱሪ አታልብሱ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው።
የቴሌግራም group አላቸው እና አኬ የቴሌግራም group አላቸው። እዛ የቴሌግራም group ውስጥ እኔም አለሁ እና መመሪያ ወርዶላቸዋል። መመሪያው ምንድን ነው? እንትኑ ላይ ሄዳችሁ አኬ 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 ብላችሁ ጻፉ ተብለዋል። እንደምታዩት ማለት ነው። Most Saint አኬ ይላል እና group አለቻቸው እዛች ውስጥ ማለት ነው። ላፈርስህ ነው፣ ላፈርስህ ነው።
Group ውስጥ እኔም አለሁ። አታጭበረብርም፣ አታጭበረብርም፣ አታጭበረብርም። Group ውስጥ እኔም አለሁ። ገብታችሁ እንደዚህ በሉ፣ እንደዚህ በሉ፣ እንደዚህ እንደዚህ በሉ፣ እንደዚህ በሉ ተብሏል። 199 ሰው፣ 100፣ 201፣ 203 ሰው፣ 204 ሰው። ገና እኮ ስለ አኬ አላወራው መወቁ ቅዘን በቅዘን ሆነዋል። ቅዘን በቅዘን እና ዋጋህን እሰጥሃለሁ ማለት ነው።
ሰብአ ሰገልም ተጠቁሞ ሄደው ክርስቶስን አገኙ፣ በጌታችን ፊት ተንበረከኩ። ጠቋሚ ብቻ አይደለም መሆን ያለበት አንድ ሰው ግን አገልጋዮችም አሁን ጠቋሚ ብቻ ወደ ክርስቶስ እየጠቆሙ ሰዎችን ወደ ክርስቶስ የሚያቀርቡ ብቻ ሳይሆን እነሱ ራሳቸው ደግሞ በጌታ በክርስቶስ ኢየሱስ ፊት የሚንበረከኩ፣ ስለዛ ወደ ክርስቶስ ሲቀርቡ ይዘው የሚሄዱ እንጂ እየጠቆሙ ብቻ ፈዘው የሚቆሙ መሆን የለባቸውም። እና ልክ እንደዛ ማለት ነው። እና የኖህን መርከብ ሰዓት ያነሳና ምናልባት ለምሳሌ ኖህ መርከቡን ሲያዘጋጅ በጣም ትልቅ ስለሆነ ብር ከፍሏቸው የተወሰኑ ሰዎች አብረው አግዘው ሰርተው ሊሆን ይችላል።
ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው? Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አልን እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም። የእመቤታችንን ትንሣኤ ይዞ መጥቶ ከዛን ኪዳኑ እንደዚህ የሚባል አስተምህሮ የለም። ቃሌ በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም። ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይህንን ከሰማችሁ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን፣ ከቤተክርስቲያን እንዲወጣ ሳይሆን ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ መልስ ልሰጥ ይገባል።
እንግዲህ ውድ የቃለ ተዋሕዶ ሚዲያ ቤተሰቦች ሁሉንም ነገር እንደሰማችሁትና ያያችሁትን ይመስል ነበረ። ወንድማችን አክሊል የተናገረው ነገር እውነት ነው አይደለም የሚለውን እንግዲህ የተለያዩ መምህራን እንደዚሁም የተለያዩ የቤተ ክርስቲያን አገልጋዮች በተመለከታችሁትና በሰማችሁት አይነት መልኩ መልስ ሰጥተዋል። እንግዲህ እናንተ የምትሉትን ነገር ደግሞ comment ላይ አስቀምጡ። ማን ነው ትክክል? ማን ነው ሚዛናዊ? ቤተ ክርስቲያን የምትከተለውና የምትለው አስተምህሮት የትኛው ነው? ወይ ደግሞ በቤተ ክርስቲያን ሕግና ስርዓት እየተራመደ ያለው የትኛው ነው? የትኛው ሀሳብ ነው እውነተኛ የሚለውን comment ላይ አስቀምጡልን። ቃለ ተዋሕዶ ሚዲያ እንደዚህ አይነቱንና የተለያዩ መረጃዎችን ወደ እናንተ እያቀበለ ከእናንተ ጋር ይሆናል። አብራችሁን ሁኑ። Subscribe፣ like፣ share በማድረግ በመላው ዓለም እንድታዳርሱልን እንጠይቃለን። ሰላም።
ምን ችግር አለው ብሎ ማጉደል፣ አለባበስም ጠጉር አቆራረጥም አካሄድም ሴቱ ሱሪ አታልብሱ፣ ምን ችግር አለው? እንደ አፍኒን እና እንደ ፊናስ እኔ አናት አናትሽን እያለ እንዳይጥልሽ ማምላክን የምሬን ነው። ምን ችግር አለው ማለት ችግር ያመጣል። ጠጉራችሁን አስተካክሉ፣ ምን ችግር አለው? በየሜዳው አትጋቡ፣ ምን ችግር አለው? ምን ችግር አለው ማለት ነው ችግር ያመጣው።